መጽሐፍቶችን የጻፈ ሰው ነው። አመለካከት attitude፣ belief እምነት የሚሉ እና መፈንቅለ ድህነት የሚባሉ ሲዲዎችን ያሳተመ ሰው ነው። አሁን ላይ እንዴት ልመን የሚል መጽሐፍን ጽፎ በማሳተም ላይ ይገኛል። ባለትዳርና የአምስት ልጆች አባት ነው። እንዴት እንቀበለው? አቶ ነፃነት ዘነበን ወደ መድረክ።
እናመሰግናለን። ሞቅ ያለ ጭብጨባ ለአቶ ነፃነት። እንደምን አደራችሁ። ዛሬ ሱፊ እየሰጠ እያየሁኝ እኔም ስልጠና ርዕስ ስጠየቅ ተመሳሳይ ነው የሰጠነውና በምክንያት ነው አልቀይረውም ብዬ እንቀጥላለን ማለት ነው። ምናልባት ዳውት አለኝ እንደው እንዴት ይሆን የሚቀበሉት? አንዳንድ ሰው ፍንግል ሊል ይችላል በስልጠናው ምክንያት የተለየ ነገር ሆኖ ሳይሆን ትኩረታችን ሌላ ቦታ ላይ ስለሆነ የሚታየውን፣ የተገለጠውን፣ የሚዳሰሰውን፣ የሚጨበጠው ነገር ላይ ስለምናተኩር ከዛ ወጥቶ programming ላይ ማውራት ራሱ የሚከብደው ሰው አለ። Mind programming፣ computer programming ችግር የለም ይገባናል። አሁን ግራ የገባን ራሳችን ላይ መስራት ነው እንጂ ይሄ ኮምፒውተር ላይ መስራት፣ ሮቦት ላይ መስራት፣ ማርስ ሄዶ አፈር sample አምጥቶ እሱን መቅመስ ምናምን ችግር የለብንም። ማውራችሁ በምክንያት ነው። ስለዚህ አሁን ያንን ሁሉ የሚያደርገው mind ነው እና በ mind ደግሞ በጣም ተገርመን ተገርመን እዛው stuck እንዳናደርግ ሰው mind ኡን ሲጠቀምም body ውን ሲጠቀምም still unconscious ነው። Conscious ሆኖ mind ኡንና body ውን እንደ tool የሚጠቀም ከሆነ ደግሞ unlimited power ኣችንን በደንብ መጠቀም እንችላለን። ወደ ራሴ experience ልምጣላችሁና መጀመሪያ ስለ body እና mind aware መሆን የጀመርኩት 1998 ዓመተ ምህረት ስልጠና ሲሰጠኝ ነው። የማስታውሳቸው ሁለት ስልጠናዎች positive affirmation የሚልና አንዱ ደግሞ vision ስለ ራዕይ ነው። እና wow፣ positive affirmation ማለት የምትፈልገውን ነገር ታመጣና እሱን ስለ dash አመሰግናለሁ እያልኩ ወይም ደግሞ እኔ dash ነኝ። ለምሳሌ እኔ በድህነት ውስጥ እየኖርኩ የተገለጠው ድህነት ሆኖ እኔ ባለጸጋ ነኝ፣ እኔ ባለጸጋ ነኝ እያልክ ደጋግመህ ስትጽፍ mind ላይ ፕሮግራም ሊሆንና ባለጸጋ ትሆናለህ ሲባል አሁን በብዛት aware ላልሆነ የህሊናውን ምንነት ላልተገነዘበ እባክህ ተወኝ እንደዚህ ማለት እኔ ባለጸጋ ነኝ ከምል ወጥቼ ሰራ ሰራ አላደርግም። የእኔ ህሊና የጠየቀኝን ነው የምላችሁ። እናንተም እንደዛ ይጠይቃል ብዬ አስባለሁ። አንድ ሰፈር ነው ህሊናችን ያለው እና ወይም ደግሞ ከዛ በኋላ ስለ vision ተምሬ አይንን ጨፍነህ visualize ስታደርግ እሱ mind ህ register ያደርገውና ፕሮግራም ያደርገውና believe ይሆንና ከዛ ታሳካዋለህ ሲል እንዴት ብሎ የሆነ ሰውዬ ይጮሃል ውስጤ። ከዛ ግን ደስ የሚለው እንዴት እያለ ቢጮህም ያው ብለዋል አይደለም መቼም ዝም ብለህ ድሃ ከመሆን አበድ ያለ ድሃ መሆን ይሻላል ብዬ አይኔን ጨፍኜ እሰራ ነበረ። ከዛ ምን ሆነ መሰላችሁ የገጠመኝን ልንገራችሁ። አንደኛው positive affirmation ኦችን እየጻፍኩኝና ቆይ እስኪ ለገንዘብ ለማንኛውም መቼም የራበው ሰው ምግብ ላይ አይደለም የሚሰራው፣ ለገንዘብ ልስራው ብዬ ገንዘብ ላይ ስሰራ income generate ማድረግ ጀመርኩ። ከዛ specific ገንዘብ ላይ ደግሞ ልስራ ብዬ ለ30 ሺህ ብር ስሰራ በ3 ወር 30 ሺህ ብር በወር ማግኘት ላይ ቻልኩኝ። Wow ይሄ ነገር ይሰራል ማለት ስለዚህ ለቤትም ለመኪና እያልኩኝ አይኔን ጨፍኜ መኪና ስነዳ ስነዳ manifest አደረገ። አይኔን ጨፍኜ ቤት ውስጥ ስገባ ስወጣ ቤት manifest አደረገ። Okay አሁን ከዛ ትሉና ደግሞ ያለ መጨረሻ አይመስልም። የሆነ ነገር ስፈልግ ምን ችግር አለው እሰራዋለሁ። Okay እስቲ ደግሞ ለ1 ሚሊዮን ብር፣ ሚሊዮን ነክቼ ስለማላቅ ለሚሊዮን ብር ደግሞ ልስራው ብዬ ስሰራ 7 ወር ሰራው። Okay ሆነ። ከዛ ይገርመናል ይገርመናል። ከዛ ምንድን ነው ስንጠይቅ ስናገኝ ስንጠይቅ ስናገኝ ከዛስ ስለዚህ ጠይቆ ማግኘት ይቻላል። Using the power of your mind ይቻላል። እንትን ብቻ አይደለም፣ ገቢ ብቻ አይደለም፣ ግልጽ ነው። Material ብቻ አይደለም፣ ሰውም ይቻላል። ሰውም ጠይቀው ከዚህ በፊት ነግሬያቸው የለ ባለቤቴ ወይም ባለቤቶቼ ልበል፣ በፊት ውጭ የምትሄድ አልወድም ብዬ እያሰብኩ አንድ ጓደኛ አገኘው፣ አብራኝ ኖረች። 2 ዓመት ላይ አሜሪካ ሄደች። አሁንም ውጭ የምትሄድ አልወድም ብዬ ሌላ ጓደኛዬ 2 ዓመት አብረን ቆየን፣ ካናዳ ሄደች። ከዛ ስልጠና አገኘሁ። መቼ? 1998። አሁንም ምን የሚል attraction attraction። አለበለዚያ distraction ን እየኖርን ነው። By the way, attraction ካላወቃችሁ በ destruction ነው life። እንዴት እንደሆነ በማታውቁት መልኩ አይ የሰው ነገር ስትሉ አይደል? የሆነ ነገር ሲያደርጉባችሁ የሰው ነገር፣ የሆነ ነገር ሲፈጠር ያው ከሰው ወጥተን መንግስትም ለወሰኛ የኢትዮጵያ መንግስት፣ ከዛ ደግሞ ከፍ እንልና ባክህ አፍሪካ ዋጋ የለውም። ከዛ ወደ መከረኛ አውሮፓና አሜሪካ እንሄዳለን። ምኑን ይዘን? ይህንኑ mind ይዘን። ምን ይሰራል? እዛም ሄዶ እኮ የሚያማርር፣ እዛ ሄዶ ጎዳና ተዳዳሪ የሆነ ኢትዮጵያ አላያችሁም? ኑሮ በአሜሪካ ላይ የት ማርስ ለምን አትሄዱ? ማርስም ብትሄዱ ጎዳና ሳይኖር ጎዳና ተዳዳሪ መሆን ለምን? The belief system። አሁን ስለ consciousness ስናወራ ማይንድን መጠቀም body ን መጠቀም ሳይሆን ከዛ በላይ መሆን። አደራ philosophy እንዳይመስል ለዚህ ነው እፈራለሁ የምላችሁ። Philosophy አይደለም፣ ፍልስፍና አይደለም። Spiritually ተነግሮን ተነግሮን በመስጊድም በቤተክርስቲያን አልገባ ብሎናል። ትንሽ እንትን ጠቀስ ሲደረግ ጥሩ ነው። እንትና እንዳለው፣ ዊሊያም ጀምስ እንዳለው ሲባል እንደሱ ከሆነ ንገረኝ የሚል mind ስላለ አሁን ይህን ሳውራችሁ ለእናንተ አይደለም ለራሴ ነው የምነግራችሁ። እኔም የገባኝ እንደዛ ነው። ዊሊያም ጀምስ ካለ ሳይሆን አይቀርም ብዬ መጨረሻ ላይ ስመለስ ያው ነው የሚሉት። ግልጽ ነው። ስለዚህ ከ body ና ከ mind በላይ ያለው spirit ን connected ለመሆን we need to be conscious። Conscious መሆን ማለት aware መሆን፣ surrender ማድረግ፣ give up ማድረግ። That means mind ን ቁጭ ማድረግ። Mind እንደው ስዕል ቢኖር ሰዓሊዎች ካላችሁ ብትሰሩልን የሆነ አንጎል ነገር mind ነገር እንደዚህ አቅፎን በየትም በኩል እንደዚህ አድርጎን እንዳናልፋ እንደሱ ነው እያኖረን ያለ ነው። ግን ያው አይመስለንም። እኔ እንላለን። አንዳንዱ እኔ ሁሉ ብሎ ደግሞ ይጣላለታል ራሱ ለእኔነቱ። ከዛ ደግሞ target አስቀምጦ ነው እኔ እንደዚህ ነኝ ሁሉ እንላለን። ይሄ ሁሉ የምንለው ዝም ብሎ አነስተኛና ጥቃቅን። አንዳንድ ሰው ደግሞ ትንሽ እንደውም ትልቅ ይላል። Big dream ብለን እናስቀምጣለን። ምን መሬት ላይ ሰው መሬትን ራሱ ቢሰራ is it a big dream? ማለት መሬት አፈር ነች፣ ሌላ አፈር ደገመው ነው የሚባለው። አፈር ደገመ ነው የሚባለው። መሬትን ቆፍሮ አውጥቶ የሆነ ነገር ስለገነባ ከላይ it's not a big deal። ስለዚህ profound የሆነ peace አለ፣ የማይነካ ሰላም። ከውጭ ጦርነት ሆነ ሰላም ሆነ ምናምን የማይነካ ሰላም አለ። Profound የሆነ እንትን አለ፣ ፍቅር አለ፣ ሁል ጊዜ experience የሚደረግ። 2009 ዓመተ ምህረት በፈረንጆች 2010 አካባቢ ሊገባ አንድ ጥያቄ ጠየቅኩኝ። እሱ ምንድነው? ፈጣሪ ሆይ ስለ እምነት አስተምረኝ። ከዛ በኋላ እንዳለ like 12ቱን ዓመታት ምን አለፋችሁ ያው እንዴት ልመን አይደል መጽሐፍ ራሱ አሁን ሊያሳትም ነው የተባለው። So mind ን ተጠቅመን እንደዚህ ስላችሁ ነው በቃ body አይረባም mind አይረባም ብለን ሰብስቡና ጣሉልን አይደለም። ቆሼ አንወስደውም፣ እንፈልገዋለን እንዴ በጣም ነው የምንፈልገው። ግን እዛ ውስጥ እንዳንቀበር ነው። Tool ነው፣ body tool ነው፣ mind tool ነው። ግጥም አድርገን ለ higher service እንድንጠቀምበት ነው። ከፍ ላሉ at the end of the day ሰው በፍቅር መኖር አለበት። At the end of the day ሰው በመትረፍረፍ መኖር አለበት። At the end of the day ሰው eternity ን experience ማድረግ አለበት። ያንን ለማድረግ ደግሞ blockage አለ። እሱን connected እንዳንሆን ማን ነው የኔ የምንላቸው ነገር body and mind፣ ህሊናችን ውስጥ ያሉት ሀሳቦች የኔ እንላለን። አንዳንድ ሰው ሀሳቤን ሰረቀብኝ ብለው ሲካሰሱ አላያችሁ? የቴሌቪዥን ፕሮግራም የሚያዘጋጅቼ ወስደው እዛ ውስጥ ያሉት የራሳቸው አረጉት። ምን ወሰዱብኝ? ሀሳቤ። Body ን ተውት፣ እናውቀዋለን በደንብ። ሰው ብቻም ሳይሆን እንስሳም ስለ body ው ሲጣላ ስለምናይ እሱ ጋር በደንብ እንደውም እኛ እንበልጣቸዋለን። ለምን እኛ ክላሽ ሁሉ ሰርተናል። የኔም body እንዳያጠቃኝ ሌላን ሰው ለመጉዳት።
በጎች አልሰሩም እስካሁን clash እና እድገታችን እዚህ ጋር ይሆናል። Mind ሲወርሰን እንደዚሁ ego ለመጠበቅ እናት ሀገር በሉት ድንበር በሉት ማንን ለመውጋት ሌላ ሰው ነው። So ያው blockage ኡ ተፈጥሯል ማለት ነው። ፍቅርን flow ወደኛ እንዳያደርግ ዘግተናል። ሰላም ወደኛ flow እንዳያደርግ ዘግተናል። ስለዚህ ይሄ ማፍረስ አለብን ነው። ማፍረሱ ምን ይባላል? Consciousness፣ መንቃት። ስለዚህ እነዚህን ደግሞ 8 step ኦች አሉ። እነሱን step ኦች አንድ በአንድ እያየናቸው እንሄዳለን። 8 steps into health, healing and higher consciousness። አሁን health ስንል ጤና ስንል ይሄ ጨጓራ ይፈጫል፣ ልብ ይመታል፣ ደም ይዘዋወራል፣ ኩላሊት ያጠራል አይደለም። Health የምንለው ጤነኛ መሆን አንድ ትልቅ የሰው ልጅ ግብ ነው። Healthy life፣ ጤናማ ንግግር፣ ጤናማ ሀሳብ፣ ጤናማ አዋዋል፣ ጤናማ ሰውነት፣ ጤናማ አመጋገብ፣ ጤናማ ግብ፣ ጤናማ እይታ፣ ስለ ህይወት ያለን እይታ ጤናማ። ጤናማ ያልሆነው ምንድነው? ሳፈርስ ነው። በእኔና በሱ መካከል ልዩነት እንዳለ ማየት በሽተኛ አስተሳሰብ ሲሆን united እንደሆነ ማወቅ ጤናማ ነው። በእኔና በምፈልገው ግብ መካከል ልዩነት እንዳለው ማወቅ በሽተኛ ሲባል united መሆናችን ማሰብ አይደል፣ ማሰብ ያው በ mind ስለሆነ ህሊና አይደል የሚያስበው። ስለዚህ ከሱ ወጥተን እውነተኛ ማንነታችን ይኸው የፈለገ ስንቅበዘበዝ ብንኖር at the end of the day ታያላችሁ። ሰዎች ማለት ሰዎች ገንዘብ አጥተው ለማግኘት ሲሰሩ ታያላችሁ። እያገኙ ሲደሰቱ፣ ሲያጡ ደግሞ ሲሞክሩ። ሰዎች ደግሞ ገንዘብ ምናምን ተሟልቶላቸው የሆነ የነፍስ ጥያቄ አልመለስ ብሏቸው ታያላችሁ። እኔ እሱን ብሆን ኖሮ አይደብረኝም ነበር ይላል አንዳንዱ። ግን ብትሰጡት እኮ 2 እጥፍ ነው የሚደብረው ከዛኛው በላይ። ስለዚህ ምን መሆን አለብን? ባለንበት ሆነ we need to start to live now። ዛሬ ላይ መኖር አለብን። ለምን በ mind እና በ body ውስጥ ተቀብረን ስለሆነ መቀበራችንን ራሱ አናውቀውም። ተቀብረሃል ይለኛል እንዴ? ለምሳሌ አሁን እኔና እናንተ አለን የምንለው በምንድን ነው? እስቲ ህይወት አለኝ የምትሉ ሰዎች እጅ ወደ ላይ። ፍልስፍና አናወራም፣ የምንመልሰው የገባንን ነው። እሺ ህይወት አለኝ የምትሉ ሰዎች፣ የሚገርመው አዋቂ መጠየቅ ከባድ ነው። እሺ ያላወጣችሁ okay፣ ህይወት ያላችሁ አውጡልኝ። እናመሰግናለን። አውርዱት። ህይወት የሌላችሁ አውጡልኝ። የላችሁ ሁለቱም የሌላችሁ አሉ። አይገርም? አሁን ይሄ ሌላ ስልጠና ነው። በዚህ አይመለስም፣ በ consciousness አይመለስም። ወይ ህይወት አለኝ ወይ የለኝም። እሺ ከህይወት ያለኝና ከህይወት ከሌለኝ ሌላ ነገር ያላችሁ ማናውቀው ሊኖር ይችላል። መጠርጠር ጥሩ ነው። Okay ስለዚህ ወይ ህይወት አለኝ ወይ ህይወት የለኝም። እኔ የማውቀው እስካሁን okay ህይወት አለኝ ነው። Prove it እስቲ prove እናድርገው። አረጋግጡልኝ ህይወት እንዳለኝ በዚህ በዚህ ምክንያት በሉኝ። እሺ ለቤተሰቦቼ ፍቅር ስላለኝ ህይወት አለኝ ብዬ አስባለሁ። ስለዚህ ፍቅሩ እንዳለ ሆኖ አፍና አፍንጫሽን ባፍነውም ይቀጥላል። ቆይ ያ እውነተኛ ጥያቄ እኮ ነው። ይቀጥላል ወይስ አይቀጥልም? እሺ ስለዚህ ፍቅሩ ስላለሽ ነው ወይስ ትንፋሹ ስላለሽ ነው ህይወት ያለሽ? ስላለኝ ጨመረችበት ማለት ነው። Okay anyway prove it ያልኩት ለምንድን ነው? Mind ምን ይፈልጋል? Prove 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 አድርግልኝ። ስለምነካ፣ ስለምዳስስ፣ ስለማይ፣ ስለምሰማ፣ ስለምቀምስ፣ ስለምንቀሳቀስ ህይወት አለኝ ነው አይደል የምንለው? እሺ ይሄ ህይወት አለው የለውም? ወይ ጉድ! ምን አይነት ስልጠና ነው የመጣብኝ ዘንድሮ? አለው የለውም? በቃ አትጠራጠሩ፣ እሺ የለውም። ከዛ አለው ካሉን ደግሞ ችግር አለው ይኖረዋል። ምንድን ነው በጣም ማካበድ አያስፈልግም አይደለ? እስካሁን በተማርነው ህይወት የለውም። ስለዚህ ይሄ ስልጠናው ይከብዳል ብለን አስበን አለው ልበል እንዴ ምናምን እንደሱ እኮ አይደለም። ይህንንም የሚለው ማን ነው? ማን ነው? By the way እኔ ጥያቄዎቹን የምጠይቃችሁ ለሌላ ነገር ሳይሆን ጥያቄዎች ሲጠየቅ ወዲያው አሁን የስልጠናውን level ውስጣችን እያሰበ mind ኣችን calculate አድርጎ በተቻለው መጠን ego ስላለ ትክክል ለመሆን ጥረት እያደረጋችሁ ነው ወይስ አይደለም? አይደለም? ትክክል ለመሆን ምንድን ነው ትክክል፣ ምንድን ነው wrong? እዚያ ውስጥ አንግባ፣ ከዚያ እንውጣና አሁን እያየን ያለነው mind ኣችን ምን ያክል ሁል ጊዜ ሊይዘን እንደሚሞክር ነው። ሁል ጊዜ ሁል ጊዜ ምን ለማድረግ ለመብለጥ ይፈልጋል። የኔ የሚለውንና የሌሎችን መለየት ይፈልጋል mind። አለበለዚያ survive አያደርግም። እንደው ለመንቃት እንኳን አሁን consciousness የሚለውን ስልጠና ወስዳችሁ ለመንቃት ስትፈልጉ ነቃችሁ ማለት mind ምን ሊሆን ነው? Mind እናንተ መቆጣጠር ሊያቆምና እናንተ mind ልትቆጣጠር፣ እናንተ የምትባሉት እኔ የምንባለው ከ mind በላይ የሆነው ማንነታችን ሊቆጣጠሩ፣ ከዛ mind ም እንደ tool ሊጠቀምበት። ካልነቃ ግን mind እሱ የሚፈልገውን ነው የሚያሰራል። እሱ የሚፈልገው ደግሞ አስቀድሞ ፕሮግራም ተደርጓል። ከ8 እስከ እድሜያችን 8 ዓመት እስኪሆን ድረስ አትረባም፣ አይሆንም፣ አይቻልም፣ ይቸግረሃል፣ ገንዘብ ኃጢአት ነው ምናምን ብዙ negative ነገሮች of course positive ም አሉ፣ ፕሮግራም ተደርጓል። ስለዚህ እሱን ፕሮግራም የተደረገውን እኔ ነኝ ብሎ automatic run እያደረገ ተኝተንም ሳይቀር run እያደረገ እሱን።